እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። የጀመርነው ትምህርታችን ቀጥለን ዛሬ አራተኛ ክፍል ላይ ደርሰናል። የክርስቶስ ደቀ መዝሙር መሆን የሁሉ ነገር center መጀመሪያ የእግዚአብሔር ቃል እንደሆነ እና ይህ ቃል ደግሞ በመጽሐፍ ቅዱስ ተጽፎ ለእኛ የቀረበልን መሆኑ እና ይህ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ እንዴት እናውቃለን የሚል ጥያቄዎችን አንስተን በእርግጥም ጠለቅ ያለ ሀሳቦችን አንስተን ተመልክተናል። እግዚአብሔር ቃል ለሁሉ ነገር ማዕከል ነው። ዛሬ ደግሞ ይህንን ያለማወቅ ምን አይነት ጉዳት ያመጣል የሚለውን ሁለተኛውን ክፍል ይዤላችሁ መጥቻለሁ። አራተኛ ትምህርት የቃሉ ማዕከላዊነት ደግሞ ሁለተኛ ክፍል ይሆናል ማለት ነው። ስለዚህ ውድ ቻናል ተከታታዮች፣ ይህን ትምህርት ስንጀምር ትምህርቱ ለብዙዎች እንዲደርስ like እና share እንድታደርጉ በፍቅር እየጠየቅኳችሁ፣ ምናልባትም የቻናል አባል ያልሆናችሁ ወገኖች ካላችሁ፣ ይህንን ትምህርት የምትከታተሉ ወገኖች ቻናልን subscribe በማድረግ ቤተሰብ እንድትሆኑና ይህን ትምህርት ለሌሎች ደግሞ share በማድረግ ብዙዎች እንዲታነጹበት የክርስቶስ ደቀ መዝሙር እንዲሆን እንድታደርጉ በአክብሮት ጠይቃችኋለሁ። ወደ ዛሬው ትምህርታችን እንገባለን። ቃሉን አለማወቅ የሚያስከትለው አደጋ ምንድን ነው የሚል ነው። እንግዲህ በተለይ የአፍሪካ ክርስትና የእግዚአብሔርን ቃል ከማንበብና ከማወቅ ጋር እጅግ በጣም ያልተቆራኘ ስለሆነ የአፍሪካ ክርስትና ስር ወይም ጥልቀቱ እጅግ በጣም ከላይ ትንሽ ኢንች ነው ይላሉ ፈረንጆች። እውነትም ነው። ስለሆነም የሚመስላቸውን የተለያዩ መንፈሳዊ የሚመስሉ ልምምዶችን በማድረግ ይታወቃሉ። በተለይ አፍሪካ ላይ አሁን በተለይ በእኛ ዘመን ላይ የተፈጠሩ የስህተት ትንቢቶችና ትምህርቶች አብዛኛው የሚስፋፉበት፣ ሰዎች የእግዚአብሔር እውነተኛ ቃል መመሪያ አድርገው ከመያዝ ውጪ ነገር ግን ሰዎች የሚያቀርቧቸውን መልካም የሚመስሉ ነገሮች ላይ depend የመሆን አዝማሚያ እየሰፋ ሄዷል። ከዚህ የተነሳ ነው የተለያዩ በመጽሐፍ ቅዱስ ውስጥ የሌለና በቀድሞ ሐዋርያትም ከሐዋርያት ተከትሎ የመጡ የአባቶች ትምህርትም ያልተካተቱ የተለያዩ ልምምዶች ማድረግና በትንሽ ነገሮች የህይወታቸው ሰውነታቸው የመሞቅና የመቀዝቀዝ ሁኔታዎች ይታያሉ። ይህ ሁሉ ችግሩ ቃልን አለማወቅ ነው። ስንመራመር የቀድሞ የመጀመሪያው ሐዋርያትና ሐዋርያትን ተከትሎ የሚመጡ አባቶች ዘመን ያሉ ሰዎች እጅግ በጣም የቅዱስ ቃሉ ተመራማሪዎች ነበሩ፣ አንባቢዎች ነበሩ። ይገርማችኋል፣ በነ ጳውሎስ ትምህርት ሁሉ ሳይመራመሩና ሳያረጋግጡ አይቀበሉም ነበር። ይህ ብቻ አይደለም። የመጀመሪያው ሐዋርያት ካለፉ በኋላ ተከትሎ የሚመጡ በርካታ ሰዎች የቃሉ ተመራማሪዎች ነበሩ። እንደምናውቀው በአባቶች ዘመን በርካታ heretic ትምህርቶች ወይ ምንፍቅና ትምህርቶች ስለ ኢየሱስ ማንነት እና ስለ ኢየሱስ ስራው በማንነቱና በስራው በርካታ የሆነ የሐሰት ትምህርቶች boom አድርገው ነበር። ያንን counter attack ለማድረግ ወይ ደግሞ hammer ለማድረግ አባቶች መጽሐፍና ቅዱሳት መጽሐፍንና ሐዋርያት የተናገሩትን ያንን መነሻ ቃል እጅግ በጣም አጥኞች ስለሆኑ እነኝህን heretic ትምህርቶችን የታገሉባቸው መንገዶችን በምናይበት ጊዜ እጅግ በጣም ጥልቀት አለው። አሁን ያለው በእድሜያችን ወይ በዘመናችን ያለው የ theological ትምህርቶች በሙሉ eminent የሆኑት theological ትምህርቶች foundation የጣሉት ሁሉ እነሱ ናቸው። ያኔ በዛ ዘመን ያደረጉትን ያክል እዚህ በእኛ ዘመን በፍጹም ሰው አያደርግም። እንደው ያመነውን ጌታ ለማወቅ ጥረት የማያደርግ ትውልድ ነው ያለው። ምንድን ነው ያመንኩት፣ ማን ነው ኢየሱስ የሚለውን ለመለየት በጣም የሚቸገር ትውልድ። ስለዚህ የሆነ ነፋስ ከመጣ ወይ ደግሞ የሆነ ሐሰት ትምህርት ከመጣ ወይ ደግሞ challenge የሚያደርግ environment ቢፈጠር ስር የሌለው ክርስትናና ስር የሌለው ትውልድ እየተፈጠረ እንደሆነ አንዘነጋም። ዞሮ ዞሮ ግን ይህንን ለመቅረፍ ምንድን ነው የሚያስፈልገው የሚል የክርስቶስ ተከታዮች ማድረግ ያለባቸው የመጀመሪያው ጉዳይ ቢሆን ቃሉን ማዕከል ያደረገ ሕይወት ሊኖራቸው ይገባል። ስለዚህ በመሰረቱ ተቆፍሮ በዋናው መሰረት ላይ ያልቆመ ቤት በፍጹም ሊቆም አይችልም፣ ሊገነባም አይችልም፣ አይታሰብም። ስለዚህ መሰረት ላይ በርካታ ስራ ይጠይቃል። ስለዚህ ትልቅ ግንብ ሲገነባ መሰረት ላይ በርካታ ኢንቨስትመንት ስራ ይሰራል። የእኛም እምነት መሰረት ከሌለው ሊመጣ ያለው ከዚህ በኋላ ክርስቶስ መምጫ አካባቢ ሊመጣ ያለው ፈተናዎች፣ ችግሮች፣ challenge ኦችን ማለፍ የማይችል ትውልድ ይፈጠርና በቀላሉ ተነቅሎ የሚሄድበት ሁኔታ ይፈጠራል። ስለዚህ ከዚህ አንጻር የክርስቶስ ደቀ መዝሙር ተማሪዎች መሰረቱን በእግዚአብሔር ቃል ላይ ማድረግ አለባቸው፣ መትከል አለባቸው። ራሳቸውን በእግዚአብሔር ቃል መታነጽ አለባቸው። ምክንያቱም ሁሉ መንፈሳዊ የሚባል ነገር የምናውቀው በቃሉ ነው።
ስለዚህ ዋናው ነገር የት ነው የምንሮጠው ብለን ራሳችንም ቆም ብለን መጠየቅ ያስፈልጋል። ከዚህ አንጻር የቃሉ ማዕከላዊነት የሚለውን deeply ባለፈው ትምህርት ላይ አይተናል። ይህንን ያለማወቅ ምንድን ነው የሚያስከትለው አደጋ የሚለው ነገር እንመለከታለን። ስለዚህ ቃሉን አለማወቅ የሚያስከትለው አደጋ አንደኛው መንፈሳዊ ኪሳራ ነው። መንፈሳዊ ኪሳራ ብዙ ዘመን ኖረን ሊሆን ይችላል። 40 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት ያስቆጠሩ ሰዎች አሉ። እግዚአብሔርን ቃል እያገለገሉ ወይ ደግሞ እየሰሙ ወይ ደግሞ ሃይማኖታዊ ስነስርዓትን እያደረጉ፣ ራሳቸውን ለማጽደቅ ትግል እያደረጉ ለበርካታ ዓመታት በክርስትናው እምነት የቆዩ ሰዎች አሉ። እኛም እንደዛው የቆይን ልንሆን እንችላለን። ግን መሰረታችን በእግዚአብሔር ቃል ካልሆነ፣ ስራችን እዛው የሰደደ ካልሆነ ከፍተኛ ኪሳራ ውስጥ እንገባለን። ረጅም ዘመን የነገደ ነጋዴ ዛሬ ምንም የሌለው ከሆነ ኪሳራ ነው ለሱ። ስለዚህ መንፈሳዊ ሕይወትም ኪሳራ አለ። ስለዚህ ውድ ወገኖች፣ ይሄ ኪሳራ እንዳያገኘን ቃሉ የሚለውን ተከትለን መጓዝ ለእኛ ትርፋችን ነው። ይህንን በምናይበት ጊዜ ኢየሱስ ክርስቶስ ራሱ፣ ኢየሱስ ክርስቶስ አምላክ ሆኖ ወደዚህ ምድር ከመጣ በኋላ totally depend የሆነው በእግዚአብሔር ቃል ነው። Totally depend የሆነው እንደው ሊፈጽም የመጣው ያንን ቃሉን ነው። እግዚአብሔር ቃሉን ነው ሊፈጽም የመጣው። ይህንን ከመጽሐፍ ቅዱስ ክፍል ማየት እንችላለን። አንደኛው መጽሐፍ ቅዱስ ክፍላችን እኛ ዛሬ የምናየው ማቴዎስ ወንጌል ምዕራፍ 4 ከቁጥር 3 ላይ ያለው ክፍል በምናይበት ጊዜ ጌታችን አምላካችን ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ ፈታኝ ዲያብሎስ ቀርቦ ኢየሱስን ሲፈትን እንደዚህ አለ፣ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ኢየሱስም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏልና አለው። ይህ ማለት በሕይወት መኖር የምንችለው ስጋዊ ጤንነት ብቻ ተጠብቆ ሳይሆን መንፈሳዊ ጤንነትም አስፈላጊ መሆኑን አማኝ ሊገነዘብ ያስፈልጋል። እዚህ ቦታ በምናይበት ጊዜ ፈታኝ አለ። ፈታኝ ኢየሱስ ክርስቶስም በሚፈትንበት ሰዓት 40 ቀንና 40 ሌሊት እዛ ምድረ በዳ ላይ ፈተና ላይ ቆይቶ፣ በጾም ላይ ቆይቶ መምጣቱን ስለሚያውቅ እቺ እንጀራ ዳቦ ማድረግ እየቻለ የሚችል መሆኑን ያውቃል። ስለዚህ እንዲችል ወይ ደግሞ እንዲያደርግ አቀረበለት። ምክንያቱም አሁን የምግብ ፍላጎት እንዳለ ያውቃል። ስለዚህ ደካማ ጎናችን የት እንዳለ ሰይጣን ስለሚያውቅ ሁል ጊዜ የሚያቀርብልን ጥያቄ እንደዚህ አይነት ጥያቄ ነው። እዚህ ጋር ታላቅ ምስጢሩ ምንድን ነው? ዳቦን ወይ ድንጋይን ዳቦ ማድረግ አይደለም ትርጉም ያለው ጋር። ትርጉም ያለው ታዞ ኢየሱስ ክርስቶስ ቢሆን ኖሮ መለኮትነቱን ሰይጣን የበላይነቱን ይቆጣጠራል ማለት ነው። ስለዚህ መታዘዝ ነው ዋናው። Fail ያደርጋል በታዘዝን ቁጥር። የመጀመሪያው አዳምም ለእግዚአብሔር ያለ መታዘዝ አንድ ነገር ሆኖ ግን እግዚአብሔር ያለ መታዘዝ የተከናወነበት ለሰይጣን በመታዘዙ ነው። በመታዘዝ ውስጥ የሰው ልጅ በሙሉ በሱ ቁጥጥር፣ በሰይጣን ቁጥጥር ውስጥ ሆነ። በጨለማው ዓለም ገዥነት ውስጥ ሆነ። ስለዚህ እግዚአብሔር መጀመሪያ የተናገረው ቃል በሰው ልጅ ተፈጻሚ መሆኑ አንድ ነገር ሆኖ የሰው ልጅ በማይወጣበት ቅርቃር ውስጥ ገባ፣ በሰይጣን ግዛት ውስጥ። ለዚህ ነው ጌታችን ኢየሱስ ክርስቶስ ዳግም የሰው ልጆች ከገባበት ቅርቃር ለማውጣት እግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠው። ስለዚህ ከመጣ በኋላ ከጨለማው ስልጣን ነው ያዳነን፣ ከተገዛንበት ከዛው ግዛት ነው ያወጣን። So አሁን ለኢየሱስም ይሄንን ጥያቄ ሲያቀርብ ኢየሱስ እንዲታዘዝለት ነበር ሰይጣን ያቀረበው። ሁለት ሶስት ጥያቄዎችም ሲያቀርብ ሰይጣን ኢየሱስ ለሱ እንዲታዘዝ ነበር ጥያቄውን ያቀረበው። በፍጹም በሰው ማንነት ክርስቶስ ስለተገለጠ በዚህ በሰው ማንነት ውስጥ ደግሞ ለሱ የሚታዘዝ ነገር ይፈልግ ነበርና ይህንን ጥያቄ ያቀረበ። ግን ጌታችን ኢየሱስ ክርስቶስ ያመጣውን ሐሳብን በምታዩበት ጊዜ ሰው ከእግዚአብሔር አፍ የሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። አያችሁ፣ ለእኛ የመኖር ትርጉም ክርስቲያኖች፣ የክርስቶስ ተከታዮች መኖር የሚችሉበት የኑሮ መሰረታቸው የሚበሉት ምግብ ብቻ አይደለም። እዚህ ዓለም ላይ ሕይወታቸውን ወይ ደግሞ ኑሯቸውን ለማሸነፍ የሚያደርጉት ስራ ብቻ አይደለም። የእግዚአብሔር ቃል እውነተኛ የመኖሪያ ቦታችን እንደሆነ ማወቅና መረዳት ያስፈልጋል። የህይወት ትርጉም የሚገኘው እዚህ ዓለም ላይ ሰዎች ዓለማዊ ህይወትም ጭምር መኖር የሚችሉበትን መንገድ አቅጣጫ የሚያሳይ የእግዚአብሔር ቃል ነው። ይህንን በሳቱ ጊዜ ትልቅ መንፈሳዊ ኪሳራን ይመራሉ። So ክርስቶስ ቅድሚያ ትልቅ ቦታ የሰጠው ነገር ቢሆን የእግዚአብሔር ቃል ነው። ለተአምራት አይደለም፣ ለምልክት አይደለም፣ ለፈውስ አይደለም፣ ለትንቢት አይደለም፣ ለምናምን ምናምን ይሄ አሁን በእኛ ዘመን ያለው አይነት ህይወት አይደለም። ለትልቅ ጉዳይ የእግዚአብሔር ቃል ነው። ይሄ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 22 29 ላይ ያለውን ክፍል እንመለከት። ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው። ሰዎቹን ምንን አታውቁም? መጽሐፍትንና የእግዚአብሔርን ኃይል አታውቁምና። መጽሐፍን የማያውቅ ሰው ሰይጣን ዲያብሎስ ለሚያመጣው ፈተና መቼም ቢሆን ብቁ የሆነ ምላሽ አይሰጥም። ስለዚህ የሚመጣው ሁሉ እውነት ስለሚመስል እውነተኛ የሆነ መመሪያውና መሰረቱን ስላላወቀ የሚመጣው ሁሉ እውነት ይመስለዋል። ስለዚህ ሁሉ ጊዜ ይስታል። ሉቃስ ወንጌል ምዕራፍ 10:25 ላይ አንድ ፈሪሳዊ ኢየሱስን ለመፈተን፣ ሕግ አዋቂ ኢየሱስን ለመፈተን ቀርቦ እንደዚህ አለው፣ መምህር ሆይ የዘላለም ሕይወት እንድወርስ ምን ላደርግ ይገባኛል ወይ ምን ላድርግ ብሎ ጠየቀው። ይሄ ግለሰብ አንባቢ ነው፣ እንደኛ አይደለም። በጣም አንባቢ ነው፣ ሕግ አዋቂ ነው። ሕግ አዋቂ ሲባል እግዚአብሔርን ሕግ በሙሴ በኩል የተሰጠውን እያንዳንዷ ነገር ያውቃል። ነገር ግን ኢየሱስን ሊፈትነው ነው የቀረበው። ኢየሱስም ይህን ያውቃል። ነገር ግን ኢየሱስ የመለሰው ምላሽ በምናይበት ጊዜ እርሱም በሕግ የተጻፈው ምንድን ነው አለ። አያችሁ፣ የዘላለምን ሕይወት ሁላችንም አሁን ክርስቶስን የምንከተለውና እግዚአብሔርን አምነን ወደ እርሱ የተጠለን ነው። የዘላለም ሕይወት አለ ስለተባለ ነው። የዘላለም ሕይወት ለመውረስ ምን ማድረግ አለብኝ ብሎ በጠየቀ ጊዜ በሕግ የተጻፈው ምንድን ነው አለ። አያችሁ፣ በሕግ የተጻፈው በቂ ነው ለእኛ የዘላለምን ሕይወት ለመውረስ። በሕግ የተጻፈው በመጽሐፍ የተጻፈው ማንበብና ማወቅ ያንን መሆኖ መገኘት ለእኛ በቂ እንደሆነ ጌታችን ኢየሱስ ክርስቶስ ይናገራል። ከዛ በኋላ እንደዚህ አለ ኢየሱስ፣ እንዴትስ ታነበዋለህ አለው። እርሱ መልሶ በሕግ የተጻፈውን ለጌታ ለኢየሱስ ክርስቶስ ሲናገር ጌታ ኢየሱስን በፍጹም ልብህ በፍጹም ነፍስህ፣ ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ በፍጹም ሐሳብም ውደድ፣ ባልንጀራንም እንደ ራስህ ውደድ አለው። ኢየሱስም እውነት መልሰሃል፣ ይህንን አድርግ በሕይወት ትኖራለህ አለው። አያችሁ፣ ይህን አድርግና በቃ በቂ ነው ማለቱ ነው። በሕይወት ትኖራለህ፣ ይህንን አድርግ፣ ሌላን አትፈልግ። ስለዚህ የተጻፈው በቂ ነው እያለ ሲናገር ነበር። የተጻፈውን ቃል የእግዚአብሔር መገለጥ የሆነውን መጽሐፍ ቅዱስ ዛሬ በቤታችን ሸልፍ ላይ ጥለን የተለያየ ቦታ እየሮጥን የምንባክን ስንቶች አለን። ይህንን አንድ ጊዜ ሳናነሳ በዙሪያችን ያለው የሚሻር፣ የሚበሰብስ፣ የሚያልፍ ዓለም እንዳው ፍዳ የሚያሳየን ስንቶች አለን። በእውነት ነው የምንላችሁ። እግዚአብሔርን ቃል በውል ካላወቅን ክርስትናችን ትልቅ ክሳራ ሜዳ ነው። ከስረን ይሁን ወገኖቼ፣ ራሳችን እንመልከት። የእግዚአብሔር ቃል እውነተኛ የእኛ የመዳናችን መንገድ ነው። እውነተኛ የሆነ የመንግስተ ሰማያት የምንወርስበት መንገዳችን፣ ያንን እውነት የምናውቅበት መንገዳችን። ይሄንን በሳትን ጊዜ ትልቅ ክሳራ ውስጥ እንገባለን። አንድ የክርስቶስ ተከታይ ወይ ደግሞ ደቀ መዝሙር ማወቅ ያለበት የመጀመሪያው እርምጃ ቢኖር የእግዚአብሔርን ቃል ያለመታከት በማሰላሰል ማንበብ፣ በዛው ሕይወት መኖር ያስፈልጋል። የተጻፈው እውነት እኮ እንድናነብ ነው። ከዚህ ሕይወት የተነጠለ ሕይወት ወገኖች ለክርስቶስ የሚያስፈልግ ሕይወት አይደለም። ይሄ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ማቴዎስ 5:17 ላይ እኔ ሕግንና ነቢያትን ለመሻር የመጣው እንዳይመስላችሁ ሊፈጽም እንጂ ለመሻር አልመጣውም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱ ትእዛዝ አንዲቱ ለመሻር የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል። የእግዚአብሔር አጀንዳው ከመጽሐፍ ጋር ነው ያለው። የእግዚአብሔር አጀንዳው ከቃል ጋር ነው ያለው። የእግዚአብሔር አጀንዳው ከእርሱ ከሕጉ ጋር ነው ያለው። ኢየሱስም ሕጉን ለመሻር አይደለም የመጣው። ብዙ ሰዎች ምልክትና ተአምራትን አይቶ ኢየሱስን ይከተሉት ነበር። ነገር ግን ኢየሱስ ዋናው አጀንዳው፣ የመጣበት ዋናው አጀንዳው ሕጉን ለመፈጸም፣ ቃሉን ለመፈጸም ነበር። ለዚህ ተአምራትና ምልክትን የሚፈልግ አመንዝራ ትውልድ እንደሆነ ጌታችን ኢየሱስ ክርስቶስ ተናግሯል። ሌላውም ሉቃስ ወንጌል ምዕራፍ 4:6 ላይ ወዳደገበት ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊነሳም ሊያነብም ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛልና ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብሎ ይመለከቱት ነበር። ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ነበር። እነሱ ምናልባት guess ያደረጉት ወይ የጠበቁት ምልክትን ወይ ተአምራትን ሊሆን ይችላል። ጌታችን ኢየሱስ ክርስቶስ ግን ያንን የኢሳይያስ መጽሐፍን የጻፈውን አነበበና ቁጭ አለ። አያችሁ፣ ይሄ መጽሐፍ ዛሬ በጆሮአችሁ ተፈጸመ ይላል። ሕጉን መጽሐፉን ሊፈጽም እንደመጣ ኢየሱስ ተናገረ። ወገኖቼ፣ የእግዚአብሔር ቃል በቅነት ላይ ካላመንን በስተቀር፣ በእግዚአብሔር ቃል በቅነት ላይ ወይ በቂ መሆኑን በዛው በቅነት የማያምንን ትውልድ የአመንዝራ ትውልድ ወይ ደግሞ በኪሳራ ሕይወት ውስጥ ያለ ትውልድ እንደሆነ እንገነዘባለን። ሁለተኛው ቃልን አለማወቅ፣ ሁለተኛው ለሐሰት ትምህርትና ለሐሰት ትንቢት ተጋላጭ ያደርጋል። በዘመናችን በእርግጥም ሐሰት ትምህርት የሚባል ብዙም እምብዛም እንደዚህ የታወቀ አይደለም። ምክንያቱም ሐሰት ትምህርት የእግዚአብሔርን ቃል እውነት በማጣመም ከእውቀት የሚመነጭ ነው። የእኛ ትውልድ ግን እግዚአብሔርን ቃል ለማወቅ ፍላጎት አንደኛ አናሳ እንደሆነ፣ ሁለተኛ አንባቢ ትውልድ ስላይደለ፣ ሶስተኛ ያወቁንም ጭምር ለመመራመር የማይፈልግና ያንን እያደረገ ያለ ትውልድ ስለሆነ በዘመናችን ብዙም የሐሰት ትምህርቶች አይታዩም። እነዚህ ትምህርቶች ከጌታ ከኢየሱስ ክርስቶስ በኋላ የተነሱ፣ ከሐዋርያት በኋላ አባቶች ዘመን ላይ በስፋት የተስፋፋበት፣ አሁን በዘመናችን ያሉ የሐሰት ቤተ እምነቶች ጭምር ያሉት ከነኚህ emanate የሆኑ ወይ ደግሞ ከነኚህ ቀጥታ የቀዱት እንደሆነ እንመለከታለን። ግን ዛሬ በዘመናችን በስፋት እየተካሄደ ያለው የሐሰት ትንቢት ነው። ሁለቱ ይለያያሉ። ሐሰት ትንቢት እግዚአብሔር እንደዚህ ተናግሮኛል ብሎ አሁን currently ከመንፈሱ ዓለም የሰማ አስመስሎ ወይ ደግሞ ሰምቶ የሚያመጣው ነው። አንድ ነገር ማወቅ ያለብን ያ እውነትና ሐሰት መሆኑን ሰሚው ራሱ ያውቃል። ሰሚው ራሱ ያውቃል እንጂ እኛ ምንም የምናውቀው ነገር የለም። ስለዚህ አመን ብለን ለመቀበል እንቸገራለን። እኛ አመን ብለን መቀበል የምንችለው ተናጋሪው የተናገረው ትንቢት ሆኖ ከተገኘ፣ አዎ ይሄ ሰሚው ከእግዚአብሔር ሰምቷል ብለን ልናረጋግጥ እንችላለን። ነገር ግን አሁን እንደ ዝናብ እንደ ዶፍ የሚዘንበውን ሁሉ ትክክልን ብለን ከነሱ ጋር አብረን መሳተፍ ከእውቀት ችግር ነው የሚመጣው። የእግዚአብሔር ቃል ተመራመሩ ይላል። ተመራመሩ። ይሄ ብቻ ሳይሆን እኮ በእግዚአብሔር ግልጠት ውስጥ የነበረውን ቅድም እንዳልኳችሁ የእነ ጳውሎስ ትምህርትም ጭምር ሰዎች እየተመራመሩ ነው የተቀበሉት። መመራመር ውስጥ ኃጢአት የለውም ውድ ወገኖች። ይህንን ራሳቸውን እንደመጣ እንዲቀበሉና እንዲያምኑ ሲናገሩ የምርምር መንፈስ የተወጋ ይሁን ይላሉ። አይደለም፣ እንድንመራመር እንድናውቅበት በጣም በጥልቀት መመራመር ያስፈልጋል። ይሄ ቃሉ ይደግፋል። ከዚህ የተነሳ ሰዎች እውነት ላይ ስላልተጠጉ፣ መሰረቱን ስለማያውቁ እንደው የመጣው ሁሉ ሁሉን የሰውን ቃልም ጭምር የእግዚአብሔር ቃል እንደሆነ እየተቀበሉ የመሄድ ድባብ ተፈጥሯል። አንድ ነገር ልንገራችሁ በዚሁ። የመጀመሪያ የቀድሞ ቤተክርስቲያን የነበረች ካቶሊክ ቤተክርስቲያን ላይ እያደረ ብዙ ድርብ የሆኑ ነገሮች፣ ሐዋርያት ካስተማሩት ትምህርቶች በተጨማሪ ድርብ የሆኑ ነገሮች እየተጨመሩ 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 በመጣ ጊዜ ሰዎች አሁን ላለው ለ pope ወይ ደግሞ ለበላይ አካል፣ በላይ አካል የሚያወጣቸው ሕጎች፣ ስነስርዓቶች ልክ እንደ ቅዱስ መጽሐፍት ወይ ደግሞ እንደ መጽሐፍ ቅዱስ ጋር እኩል ሆኖ የሚቆጠሩበት ሁኔታ ተፈጠረ። እሱ የሚጽፋቸው መጽሐፍቶች፣ እሱ የሚያወጣቸው ደንቦች ልክ እንደ መጽሐፍ ቅዱስ የተወሰደበት ሁኔታ እንመለከታለን። እርጅና እየያዘ ሰዎች ከእውነት መንገድ ፈቀቅ እያሉ በመጡ ጊዜ ብዙ ድርብ የሆኑ ነገሮች ይመጣሉ። ለዚህ ነው እነ ሪፎርም ያደረጉ እነ ማርቲን ሉተር ኪንግ፣ እነ ጆን ካልቪን፣ የተለያዩ ሰዎች በዛ ዘመን ይህንን አንቀበልም ብሎ የወጡ ሰዎች ወደ እውነተኛ ወደ መጀመሪያው ወደ መጽሐፍ ቅዱስ ትምህርት ሰዎችን የመለሷቸው ችግሮች ቢኖሩ ማለት ነው። ስለዚህ እኛም እየቆየን ምናልባት በመጣን ጊዜ ሰዎች ዛሬ ለእኛ ከእግዚአብሔር ይልቅ ከኛ ይልቅ የቀረቡ የሚመስሉ ሰዎች አሁን ትኩስ መረጃ ከእግዚአብሔር ዘንድ እንዳገኙ የሚያመጡት ሰዎችን እነሱን እንደ ወደ እግዚአብሔር እንደቀረቡ ሰዎች ወይ መካከለኛ አድርገን ስለቆጠርን ጸሎታችን ተበልቷል። አሁን እነሱ ስለ እኛ ካልጸለዩ በስተቀር እኛ ጸልየን እግዚአብሔር እንደማይሰማ አድርገን ተወስዷል። ስለዚህ መሀል ላይ ሶስተኛ ጣልቃ ገብ ወይ ደግሞ አማላጅ በእኛ ዘመን የተገለጠበት አያችሁ፣ እውነተኛ የሆነ መሰረቱን ስላላወቅን ወደ እግዚአብሔር የተጠጋንበትን መንገድ ትተን ሰዎች ሌሎች ሰዎች በትንቢት፣ በጸሎት፣ በተለያየ መልክ በመሀል ላይ ጣልቃ እንዲገቡ የተደረገበት፣ ሐሰት ትንቢቶች የበዙበት፣ አመንታ ስለበዛ የሚመጣው ሁሉ ስለማንመራመር ሁል ጊዜ የሚመጣው ሁሉ ራሱ ራሱን አዘጋጅቶ እንዳይመጣ፣ እግዚአብሔርን ቃል በልቶ እግዚአብሔርን ቃል ሰዎችን ለማስተማር እንዳይመጣ የተደረገበት ዘመን ቢሆን በእኛ ዘመን ነው። ስለዚህ ማንም የገዛ ቋንቋን የገዛ ስሜቱን ባራገፈ ቁጥር ሁል ጊዜ አሜን እያለን የምናጨበጭብ ትውልድ ሆነናል። ስለዚህ እጅግ በጣም ዝቅ ብለናል። እጅግ በጣም ተዋርደናል። እጅግ በጣም ኪሎአችን ቀንሷል። ምክንያቱም የቃልን እውነት እየተመራመረን መቀበል ስላቃተን፣ እኛም ሙቀት ስለምንሰጥ የሚመጡትም የሚያስተምሩትም በዛ ሙቀት ውስጥ ስላሉ ውድ ወገኖች እጅግ በጣም ወርደናል። ከዚህ የተነሳ በርካታ የቀድሞ ሰዎች የነበሩትም እውነተኛ የእግዚአብሔርን ቃል ያስተምራሉ የተባሉትም ሰዎችም ጭምር በዚህ ነፋስ ውስጥ ስለገቡ ሁሉም ቃልን ከማንበብና ቃልን ከመመራመር ወደ ውጭ የወጡበት አያችሁ፣ ሁሉም አገልግሎት ብቻ ላይ አይኖቻቸውን ያደረጉበት፣ ነገር ግን መሰራት ያለበት፣ ቅድሚያ መሰራት ያለበት እግዚአብሔር ቃል ጥናት ጊዜ የማይወስድበት፣ challenge የሆኑ ምዕራፎችና መጽሐፍቶችን ያለ ማንሳት፣ ያለ መንካት፣ እግዚአብሔር መገለጥ የሆነውን ሁሉንም በማወቅ ከማስተማር ይልቅ የሰዎችን ስሜት የሚኮረኩር ሀሳብን በማምጣት፣ የሰዎችን የድህነት background ን በማንሳት በዚሁ የተስፋ ቃሉን እያሽጎደጎዱ ሰዎች የተስፋ ቃሎች እንዲበሉ ያደረጉበት፣ ከዚህ የተነሳስ ትውልድ በነፋስ ትምህርት ላይ የቆምበት፣ ስርን ያልሰደደበት፣ ወደ መጽሐፍ የማይጠጋበት ሁኔታ ተፈጥሯል በእኛ ዘመን። ይሄ አንዱ በሌላው እየተተካ ዛሬ ዛሬ ገበያ ብትሄዱ ጨው ተራ እንዳለ፣ በግ ተራ እንዳለ፣ ጎመን ተራ እንዳለ የነቢያት ተራ ያለበት፣ በአንድ በትንሿ ካሬ መቶ 10ና 20 ነቢያት ቆመው ሰዎቹን እንደፈለጉ የሚያደርጉበት፣ ሰዎችም በቤታቸው ያለውን ቃል ከማንበብ ይልቅ እነኝን ሐሰተኞች የሚያደርጉትና ልምምዶችን ለመከተል ቀለል ያለ መንገድን የመረጡበት። እናንተ የክርስቶስ ደቀ መዝሙር ተማሪዎች፣ እግዚአብሔር ቃል በሕይወታችን ትልቅ ቦታ ካልያዘ በስተቀር የሚመጣው የትኛው እውነትና የትኛው እውነት እንዳይደለ መለየት አንችልም። ኪሎ የለንማ በእጃችን፣ ሚዛን የለንማ በእጃችን። እውነተኛ ሚዛን ስለሌለን፣ መለኪያ ስለሌለን የመጣው ሁሉ እውነት ይመስለናል። ስለዚህ ቃሉ ማዕከላዊ አድርገን መንቀሳቀስ ያስፈልጋል። ከዚህ ቃል አንጻር ምንድን ነው ይሄ ቃል? By the way ለመንፈሳዊ ሕይወት ብቻ ሳይሆን ዓለም ላይ ለምንኖረው ኑሮ ሁሉ ምላሽ ይሰጠናል። አንድ ምሳሌ በዚሁ ልንገራችሁ።
አንድ ቀን ይሄ online business marketing አለ በኢንተርኔት የሚሰራ ተብሎ አንድ ጓደኛ ጠርቶኝ በዚሁ እንድትሳተፍ ፈልጋለሁ ብሎ ጠርቶኝ ወሰደኝና እኔም ሄጄ አስረዱኝ። ሁለት ሆኖ እኔን ብዙ ካስረዱኝ በኋላ ፎርሙን ሞልተው ፎቶዬን ወስደው መታወቂያን scan አድርጎ ካስገቡ በኋላ የመጀመሪያው የይለፍ ቃል እኔ መስጠት ነበረብኝና እስኪ እኔ መጨረሻ ላይ እኔ አይቼ ነገ ውሳኔ ወስኜ እመጣለሁ ብዬ ከነሱ ተለየው። ማታ መጥቼ ስለ ስራ ምንድን ነው የምለው እግዚአብሔር ቃል ብዬ ተመራመርኩ። አያችሁ፣ ስለ ስራ የእግዚአብሔር ቃል መጀመሪያ ሰዎች በኃጢአት በወደቁ ጊዜ በልፋት በወዚ በላቢ ትበላለህ የሚል ቃል አለ። ይሄም በምንም መልኩ የሚሻር አይደለም። ስለዚህ አንድን ውጤት ለማግኘት ለፍተህ ጥረህ ግረህ የተለያዩ ስራዎችን ሰርተህ ከዛ በኋላ ነው ውጤት የምታገኘው። አሁን ይሄ ደግሞ ዛሬ 20,000 invest ካረኩኝ ከነገ ጀምሮ 2,000 ወይ 3,000 ብር ወደ account እያስገባ ይቀጥላል። ይሄ የቁማር ጨዋታ እንደሆነ ገባኝ። ስለዚህ ከእግዚአብሔር ቃል አንጻር አሰላሰልኩና አወቅኩኝ። በነጋታው ይሄ ውሸት እንደሆነ ለወገኖቼ ወዲያው ወደዛው አስረዳኋቸው። ሳምንት ባልሞላ ጊዜ ውስጥ ይሄ ነገር ተዘግቶ ብራቸውን በልቶ እንደጠፋ፣ ብዙ ሰዎች በዚህ ኪሳራ ውስጥ እንደገቡ ሰምቻለሁ። በየወረዳ በየከተማ ብዙ ሰዎች በዚህ ኪሳራ ውስጥ እንደገቡ ሰምቻለሁ። አያችሁ፣ ለዚህ ምድራዊ ሕይወትም ጭምር አቅጣጫ የሚያሳይ፣ ምክንያቱም ነገር ሁሉ መስመሩን ጠብቆ የሚሄደው በእግዚአብሔር ቃል ብቻ ነው። አሁን የምናየው ግዙፍ ሰማይና ግዙፍ ምድር ሁሉ ያለው sustained የሆነው በቦታው የተቀመጠው ሁሉ፣ የዘላለም ወንዞች እየፈሰሱ ምድሪቷን የማይሞሉት ሁሉ በእግዚአብሔር ቃል sustain ሆኖ ስለቆሙት፣ እግዚአብሔር ቃል የሁሉ ነገር መነሻ ስለሆነ እሱን ተከትለን ስንሄድ እውነት የቱ ጋር እንደሆነ ውሸት የቱ ጋር እንደሆነ እናውቃለን። ካለዚያ ግን መረዳት ስለማንችል ውድ ወገኖቼ ለመንፈሳዊ ሕይወት ብቻ ሳይሆን እዚህ ምድር ለምንኖረው ሕይወትም ጭምር የእግዚአብሔር ቃል አቅጣጫ ጠቋሚ እውነተኛ የሆነ መሰረት ነው። ከዚህ በተወላገደን ጊዜ የሚመጣው የሐሰት ትምህርቶች፣ የሐሰት ትንቢቶች ይዞን ነው የሚሄዱት። ብዙዎች ዛሬ የመረጡት መንገድ ቢሆን ይሄ ቀለል ያለ መንገድን፣ እግዚአብሔርን ቃል ከማጥናት ከመመራመር ይልቅ ቀለል ያለን መንገድን ስለተከተሉ ስለመረጡ እንደፈለጉ ሐሰተኞች የሚፈነጩበት ሜዳ የሆንንበት ሁኔታ እናያለን። ሶስተኛው ክፉ አወዳደቅ በፈተና ይወድቃሉ። ቃሉን ማዕከል ያደረጉ ሰዎች፣ የቃል ማዕከላዊነት የሌለው ሕዝብ ክፉ አወዳደቅ በፈተና ይወድቃል። ስለዚህም ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል 7:24 ላይ እንደዚህ የሚል ቃል ተናግሯል። ስለዚህ ይህንን ቃልን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንንም ቃልን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብም ወረደ፣ ጎርፍ መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ተናገራቸው። ሌላ ደግሞ ቦታ ላይ ዘሪ ዘርን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላው በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላው በእሾህ መካከል ወደቀ፣ እሾህም አብሮ በቀለና አነቀው። ሌላው በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ ኢየሱስ። ደቀ መዛሙርቱም ይህ ምሳሌ ምንድን ነው ብሎ ጠየቁት። ኢየሱስም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷቸዋል። ሌሎች ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ ነው። ምሳሌውም ይህ ነው። ዘሩ የእግዚአብሔር ቃል ነው። በመንገድ ዳር ያሉት የሚሰሙ ናቸው። ከዚያም በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። በዓለት ላይ ያሉ ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በእሾህ መካከል የወደቁ እነዚህ የሚሰሙት ናቸው። መንገዳቸውን ሄደው በሕይወት ዘመን በአሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። በመልካም መሬት የወደቁ እነርሱ በመልካም በበጎ ልብ ቃሉን ሰምቶ የሚጠብቁ በመጽናትም ፍሬ የሚያፈሩ ናቸው።
አያችሁ፣ ሰዎች ብዙ አይነት ሰዎች አለ። ገብቶ በደስታ የሚቀበል አለ። አሜን ብሎ ጮሆ አሁን በተነገረው ቃል በደስታ የሚቀበል አለ። ለአንዳንዱ ውስጥ ላይ እግዚአብሔርን ቃል ጠብቆ ሊያቆይ የሚችል ሀሳብ ስለሌለ ዲያብሎስ ይመጣና የተቀበለውን ቃል ከጥቂት ጊዜ በኋላ ወስዶ ባዶ ይሆናሉ። አንዳንዶቹ ደግሞ የዚህ ምድር ባለጠግነትና የምቾት ፍላጎት ስለሚይዛቸው አሁን በደስታ የሰሙት ቃል በዚህ ምቾት ታንቀው እግዚአብሔርን ቃል ማስታወስ፣ ማወቅ፣ ደግሞ ማሰላሰል የማይችሉበት፣ ፍሬ የማያፈሩበት ሁኔታ ውስጥ ይወድቃሉ። ስለዚህ የተገባው ሕይወት እግዚአብሔርን ቃል ተቀብሎ ያንን ጠብቆ በመጽናት በመጠበቅ ነው ሕይወት የሚገኘው። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን በብዙ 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 ቦታ ተናግሯል። ስለዚህ የማይጠብቁት፣ የማይኖሩት፣ በእግዚአብሔር ቃል ያልተተከለ ሰው ፈተና በመጣ ጊዜ፣ ችግር በመጣ ጊዜ፣ አንዳንድ ነገሮች በሕይወት ላይ በተከሰተ ጊዜ እግዚአብሔርን ለመካድ ወደኋላ የማይሉበት ሁኔታ ይፈጠራል። አንድ ሰው በዚሁ አስታውሳለሁ፣ በቅርብ የማውቀው ሰው ጌታ ኢየሱስ ክርስቶስን እያመነ ቤተክርስቲያንን የሚሄድ የሚከተል አማኝ ነበረና ትንሽ ፈተና በገጠመ ጊዜ፣ ቤት ውስጥ ትንሽ ፈተና በገጠመ ጊዜ ጠንቋይ ቤት ሄደን ሰው አስታውሳለሁ። ሌላ ቦታ የሄደ ሰውን አስታውሳለሁ። እና ቃል ውስጥ ላይ የሌለው ሰው ፈተና ላይ ሊቆም አይችልም። ትንሽ ፈተና በገጠመ ጊዜ ያማርራል፣ ይወድቃል። ስለዚህ እዚህ አይነት ማንነት ለክርስቶስ የተገባ አይደለም። የክርስቶስ ተከታይ የሆነ ሰው የእግዚአብሔርን ቃል በሙላት የሚያውቅ፣ የሚጠብቅ፣ የሚኖርበት፣ በእርሱ የሚያምን ሰው ነው እንጂ እንዲሁ ዝም ብሎ በነፋስ የሚሄድ ሰው አይደለም። አራተኛው የእግዚአብሔርን ፈቃድና መንገድ አያውቅም። ቃሉን ማዕከላዊ ምንነቱን ያልተረዳ ሰው የእግዚአብሔር ፈቃድ የቱ ጋር እንደሆነ አያውቅም። እዚሁ አንድ ነገር ተናግሬ አበቃለሁ። በእኛ ዘመን የተነሳው የእምነት ቃል እንቅስቃሴ አለ። የትኛውም ነገር ተናገር ትቀበላለህ የሚል ማለት። አንድ ጊዜ ትዝ ይለኛል፣ የሆነ ቦታ ላይ ኮንፈረንስ ጠርተን ሜዳ ላይ በተቀመጥን ጊዜ አሁን ሁሉ ነገር በእምነት እናገኛለን። ስለዚህ የመኪና መሪን በእጃችሁ ጨብጡ በሐሳብ፣ ከዛ በኋላ አሁን ንዱ፣ አሁን ንዱ እየተባለ ልምምድ ይደረግ ነበረ። ጉባኤ ላይ ነበርኩ። በሆነ time ላይ ወደ 1998 ወይ 97 አካባቢ የተጀመረ በጣም ትልቅ ህዝብ በተሰበሰበበት ጉባኤ ማለት ሁሉም በአይነ ህሊናው መሪውን ይዞ የነዳበት። እንደዚህ አይነት ልምምዶች በየጊዜው የሌለው ጉዳይ ላይ ቃልን አውጣ፣ ቃልን አውጣ እያሉ ሰዎች ቃል እንዲያወጡ፣ የተቀቡ ብሎ ለሚያስቡትን ሁሉ ቃል አውጣ እያሉ ባወጣበት በዛው ይሆናል የሚል እምነት የተያዘበት። አንድ ነገር እዚህ ላይ ማሰብ ያለብን በእኛ ህይወት እኛ የምንኖረው በራሳችን ፈቃድ ብቻ አይደለም። እግዚአብሔር በእኛ ህይወት ላይ ፍቃድ አለው። ስለዚህ የእግዚአብሔርን ፈቃድ እንስታለን። በህይወታችን ሊከሰት ሊሆን ያለውን እግዚአብሔር ፍቃድ ስር የተጠለለ ሰው ለራሱ ፍቃድ አይኖርም። ስለዚህ በህይወታችን የምንጠይቀው የእግዚአብሔርን ፍቃድ እንጂ በጸሎትም በየትኛውም ጉዳይ እኛ እግዚአብሔርን የምንለምነውና የምንጠይቀው የእግዚአብሔርን ፍቃድ በእኛ ህይወት እንዲከናወን እንጂ የእኛ የግል ፍላጎታችን እንዲከናወን አይደለም። ምክንያቱም በዋጋ ተገዝታችኋልና እናንተ የራሳችሁ አይደላችሁ። ወደ ክርስቶስ በመጣን ጊዜ ለፍላጎታችን አይደለም የምንኖረው። ወደ ክርስቶስ በመጣን ጊዜ ለእግዚአብሔር ፍቃድ ተገዝተን የመንፈስ ቅዱስ እርዳታን እና ምሪትን እየተከተልን የምንጓዝ ሰዎች እንጂ ፍላጎታችን ወይ ደግሞ የራሳችን ፍላጎታችን ውስጥ እግዚአብሔርን ፍቃድ አምጥተን መክተት አይደለም፣ መጠምዘዝ አይደለም። ሲጀመር የእግዚአብሔር ፈቃድ በእኛ ፍላጎት አይጠመዘዝም። So የእግዚአብሔር ፈቃድ የት እንደሆነ ማወቅ መጠየቅ ነው የእኛ ጉዳይ እንጂ የእምነት ቃል እንቅስቃሴ ስላመንን ሁሉ ይደረጋል የሚል የሰይጣን ያጋንንትን ትምህርት መከተል፣ የእግዚአብሔርን መንገድ መሳት፣ እግዚአብሔር በእኛ ላይ ያለውን አጀንዳ ያለማወቅ፣ መንገዱን አለማወቅ፣ ፈቃዱን አለማወቅ፣ ኃይሉን አለማወቅ ይሄ ችግር ይከሰታል። በእግዚአብሔር ቃል እያንዳንዱ ነገር ለእኛ የተጻፈ ነገር አለ። ስለዚህ በእግዚአብሔር ፈቃድ ውስጥ ሆነን ነው እያንዳንዱ ልመናችንን ሁሉ የምናቀርበው። ደግሞ አናዘውም፣ እንለምነዋለን። ጌታ ሆይ ይህን ስጠን ብለን ፈቃዱ ነው የሚሰጠን። ጌታ ኢየሱስ ክርስቶስ ጌቴሴማኒ ላይ ፈቃዴ ከሆነ እቺ ጽዋ ከኔ ትለፍ አለ። ፈቃዴ ከሆነ ብሎ ነው። ያም ደግሞ ፈቃድ ይሁን እንጂ የኔ ፈቃድ አይሁን ብሎ ነው ለእሱ አሳልፎ ነው የሰጠው። አያችሁ ወገኖቼ፣ መጽሐፍን አለማወቅ ለተሳሳተ ነገር፣ የተሳሳተ ፈቃድ፣ በተሳሳተ መንገዳችን እንድንሄድ እንድንጠፋ በር ይከፍታል። ይህ ትልቅ መንፈሳዊ ኪሳራ ነው። ኖረን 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 መንፈሳዊ ኪሳራ ውስጥ ከመቆየት እግዚአብሔር ያድነን። ውድ የክርስቶስ ደቀ መዝሙር ተማሪዎች፣ እናንተ የምትፈልጉትን ነገር፣ እናንተ ህይወት ላይ መሆን የምትፈልጉት መንፈሳዊ ህይወት እድገት መምጣት የሚችለው የእግዚአብሔርን ቃል ስታውቁ ብቻ ነው። እድገታችንም ሌላ ጉዳይ ሳይሆን የክርስቶስን መልክ እስክንመስል ድረስ በእያንዳንዱ ዕለት ጉዟችን ክርስቶስን ለመምሰል እንጓዛለን። ክርስቶስን መምሰል ማለት የባህሪው ተካፋይ መሆን ነው። የቅድስናው ተካፋይ መሆን ነው። ይህን እውነት መረጋገጥና ማወቅ የምንችለው ደግሞ ከቃሉ ነው። ቃሉ መነሻችን ነው። ቃሉ መዳረሻችን ነው። ቃሉ የእውነተኛ መመሪያችን ነው። ከዚህ ያፈነገጠ ሁሉ ወደ ጥፋት ነው የሚመራ፣ ወደ ተሳሳተ መንገድ ነው የሚመራ። ይህን እንድናውቅ ጌታ ይርዳን። ከዛሬ ጀምሮ እያንዳንዷን ነገር ከቃሉ አንጻር ለመተርጎም፣ ቃልን ለማንበብ የግል ማስታወሻችሁን ይዛችሁ የእግዚአብሔርን ቃል ማንበብ ጀምሩ። እውነት ነው የምላችሁ፣ በትንሽ ጊዜ ውስጥ ታላቅ ለውጥ በሕይወታችሁ ታያላችሁ። ጌታ ይርዳን። መልእክቱን ለሌሎች share አድርጉ። በሚቀጥለው ትምህርት እንገናኛለን። ቸር ያቆየን።